ቤት ለመግዛት የምታስቡ በአሜሪካ በካናዳ ያላችሁ
ቤት ለመግዛት ካሰባችሁ select የምታደርጉት real estate agent በጣም important ነው።
ምን ማወቅ አለብን real estate agent ስንቀጥር?
Experience አላቸው። Experience ኣቸው ደግሞ እኔ መግዛት በምፈልግበት area።
Financial condition ስናስገባ final approve ሳንደረግ በፊት credit history ያችንን already excited ሆነን TV furniture ገዝተን messed up አድርገነው ከሆነ ባንኩ ቀድሞ አበድራችኋለሁ ብሎ የሰጠንን ደብዳቤ ሊሽረው ይችላል። በዛ ሰዓት ያስያዝነው ገንዘብ ይቀልጣል።
በጣም የሚያሳዝን ነገር happen የሚያደርገው 99% of the time በ finance የሚመጡ issue ዎች ናቸው። እነሱን resolve ማድረግ አንችልም።
Let's say ሁሉ ነገር okay ሆነ፣ ተፈራረምን፣ ቁልፍ ተቀበልን። ነገር ግን ልክ እንደገባን ጣሪያው ቢያፈስ፣ ቧንቧው ቢበላሽ ምንድን ነው ማድረግ የሚቻለው?
እንደ ኮንትራቱ ነው። ኮንትራቱ as is ነው ወይ ገዛችሁ? Inspection condition waive አድርጋችሁ ነው ወይ? እነሱ ነገሮች matter ያደርጋሉ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግልዎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም እንደምናላችሁ፣ ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት በድጋሚ ተገናኝተናል። የዛሬ ፕሮግራማችን ለብዙዎቻችን በተለይ በተለይ በአሜሪካና በካናዳ ለምንኖር እንዲሁም ደግሞ ገና ለመምጣትም ለምናስብ እጅግ ጠቃሚ፣ ምናለ ይሄንን ነገር የዛሬ 13 12 ዓመት ባቀው ኖሮ ያልኩትን ጉዳይ ለእናንተ ግን ልክ እንደኔ ወይኔ እንዳትሉ ብዙ ጥቅም እንድታገኙበት ዛሬ professional እንግዳ lawyer ጋብዤላችኋለሁ። በሰፊው ደግሞ እሱ ራሱን ያስተዋውቅልናል። አቤል በጣም ነው የማመሰግነው፣ ስላገኘው ደስ ብሎኛል። እንኳን ደህና መጣ።
እኔም በጣም ደስ ብሎኛል ኪዲ፣ thank you። ያው እንዳልሽው አቤል እባላለሁ። ካናዳ ነው የምኖረው። I run my own practice። የራሴ practice ከጀመርኩኝ 8 ዓመት ይሆነኛል። Actually 10 ዓመቴን celebrate እያደረኩ ነው this year። በተለያዩ area ላይ ነው focus የምናደርገው፣ real estate እና commercial transactions። We also do wills and estate ላይ እንሰራለን።
መልካም፣ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን ቀድሜ አንድ ይቅርታ ልጠይቅ የምፈልግበት ነገር አለ። ፕሮግራማችን እርግጥ ነው በአማርኛ ነው የምናደርገው። አቤል ትንሽ ልጅ ሆኖ ነው ወደ ካናዳ የመጣውና በጣም appreciate አደርገዋለሁ። እንደውም አማርኛ በዚህ ደረጃ መናገሩ በጣም የሚመሰገንና የሚደነቅ ነው። እንግዲህ በተቻለው አቅም ለመጠቀም ይሞክራል አማርኛ፣ ግን አልፎ አልፎ በተለይ ደግሞ እነዚህ የስራው አካባቢ ያሉ professional ቋንቋዎችን በአማርኛ መተርጎም እንኳን ለሱ እኛ ደንበኛ አማርኛ ተናጋሪዎቹን እንኳን የሚከብድበት ሁኔታ አንዳንዴ ያለ፣ ለእሱ ቀድመን ይቅርታ እንጠይቃለን። ደግሞ አሜሪካና ካናዳ በአማርኛ አትገዙ ቤት እንግዲህ፣ ስለዚህ በደንብ አድርጋችሁ ለእናንተ ቤት ነው አዳምጡት ለማለት ፈልጋለሁ። በጣም ነው አመሰግነው። እንደ ወደ ፕሮግራማችን ከመግባታችን በፊት አንድ ነገር mention ማድረግ ፈልጋለሁ። August 2 በቶሮንቶ ላይ ሞፈር ካፌ በጣም የታወቀ 10 branch ያለው ወገኖቹን በማገዝ በተለያየ መልኩ የሚታወቅ ቅዳሜ August 2 ላይ በ branch ኡ ተገኝታችሁ ቶሮንቶ ላይ በሚገኘው ቡና ሻይ እያላችሁ 50% የዛ ጊዜ የሚገኘው ገቢ ለማርያም ጸበል ማሰሪያ ለኪዳነ ምሕረት ስለሚውል ያንንም እንዳትረሱት፣ በቦታው በመገኘት የበረከቱ ተካፋይ ሁኑ ለማለት ፈልጋለሁ። በነገራችን ላይ ይሄ ለኦርቶዶክሱ ብቻ ሳይሆን እንደ community ማንኛውንም ሃይማኖት አብረን መቆም በዛ ነው የምንታወቀው ኢትዮጵያውያኖች እና ይሄንን ለማስታወስ ፈልጋለሁኝ። አመሰግናለሁ አቤል። እንግዲህ መግቢያ ላይ እንደተናገርነው የ real estate lawyer ነህ። እንደው ከዛ ጀምር ምን ማለት ነው? ማለት ማንኛውም lawyer መሆን አይችልም ወይ? የተለየ practice ያስፈልገዋል የ real estate lawyer ለመሆን?
Yes, so ይቅርታ ከመጀመራችን በፊት አንድ ነገር ያው lawyer ኦች disclosure ማድረግ አለብን እና እኔ አሁን የምናገረው የ personal experience እና opinion ነው እንጂ legal advice አይደለም። So እኔ የምነግራችሁን ነገር ያው research አድርጋችሁ የራሳችሁ decision make ማድረግ አለባችሁ። እንደ legal advice አትውሰዱት ለማለት ነው። ለጠየቅሽው ጥያቄ ደግሞ real estate lawyers specific የሆነ trade ነው እና skill ነው።
Lawyer ኦች ካናዳ ሁሉን ነገር practice ማድረግ እንችላለን። ግን real estate በጣም ብዙ high volume፣ በጣም ውድ የሆነ ገንዘብ amount ም ስለሆነ፣ በጣም ብዙም fraud ያለበት ኢንዱስትሪ ነው። የ government ኡም ደግሞ በጣም highly regulated የሆነ ኢንዱስትሪ ነው። Especially የ money laundering፣ በገንዘብ የተያያዘ ነገር እና በጣም restricted የሆነና highly regulated የሆነ እንትን ስለሆነ አንደኛ ኢንሹራንስ ያስፈልገናል specifically real estate lawyer ብቻ practice ለማድረግ። እና ደግሞ access የሚኖረን የ land registry office ownership የሚተላለፍበት፣ እዳ ካለ lien ካለው register የሚደረጉበት TERRNet ይባላል። እነሱና የ government database ኦች የ real estate lawyer ኦች ብቻ ናቸው access ያላቸው እንጂ ሌሎች lawyer ኦች የላቸውም። በዛ ምክንያት ማንም lawyer real estate practice ማድረግ አይችልም በነዛ process ካልሄደና ካላለፈ ለማለት።
በጣም ይገርማል። ለምን እኛ lawyer ሲባል አብዛኛውን ጊዜ በምርጫ ይህንን ልስራ ብሎ ነው እንጂ በትክክል አንዱ ቦታ ላይ practice ማድረግ ያለበት የተለየ ኮርስ ወይም ትምህርት መውሰድ እንዳለበት ምናልባት ብዙዎቻችን ላናቅ እንችላለን። በጣም የሚገርመው exciting የሆነ ስራም ሊሆን ይችላል እንደ ምርጫ። የመጀመሪያ ቤት ለመግዛት ስናስብ ያገኘሁት lawyer ምንድን ነው ያለኝ፣ divorce አካባቢ ነበር የምሰራው እና ደከመኝ። አሁን happy happy area ላይ ያለሁት፣ ቤት የሚገዙ ሰዎች የደስታ ፊት ነው ፊታቸው ላይ የምናየው ያለው ነገር እንዴት ነው በአንተ በኩል እውነት ነው?
ልክ ነው። እኔ I agree with that። ምክንያቱም እንዳልኩሽ የተለያዩ area practice እናደርጋለን። እኔ law firm Wilson Estates እንዳልኩሽ family እንትን እንላለን። እኔ practice ኤን ስጀምር በ civil litigation እንደ litigator ነበር የጀመርኩት እና ከ insurance company ዎች ጋር። ለየት የሚያደርገው real estate አሁን እንደተነጋገርነው ሌሎቹ በቃ ክስ ናቸው፣ ጥል ነው፣ mediation አለ obviously፣ ምክንያቱም ማንም litigation መሄድ አይፈልግም እና problem resolution አለ። በ real estate ም አለ፣ ግን አብዛኛውን ጊዜ due diligence ኡን በስነስርዓት ቀደም አድርገን ከሰራን customer ኦቹ client ኦቹ ሁሌ በጣም happy እንደሆኑ ነው። ወይ ቤታቸውን እየሸጡ ነው ገንዘብ እያገኙ፣ ወይ ደግሞ አዲስ ቤት እየገዙ ነው አዲስ life ኣቸውን እየጀመሩ። ስለዚህ ያለው interaction በዛ ላይ more pleasant የሆነና happy የሆነ pleasant conversation።
መልካም። ሌላው ደግሞ አስገራሚው ነገር እንኳን አይደለም እኛ ለሁለተኛ ሀገር ተሰደን መተን የምንኖር በተለይ adult ከሆንን በኋላ ቀርቶ እዚህ ሀገር ተወልደው የሚያድጉ እንኳን ቤት ለመግዛት ስናስብ የምናስባቸው ነገሮች አሉ። እሱም ቤት ማየት፣ የምንፈልገውን ቤት፣ በተለይ የመጀመሪያ ቤት ገዢዎች ስንሆን ገና ቤት ሳንገዛ ፈርኒቸሮችን ነው የምናየው፣ በቃ ዲዛይን ነው የምናየው። ነገር ግን ከዛ የሚቀድሙ በጣም የሚገራረሙ ማወቅ ያለብን ትልልቅ ወጪዎች አሉ። ምንድን ነው ዋናው የ lawyer ስራው እዚህ አካባቢ ላይ? ሁለተኛ ደግሞ ግዴታ ነው ያስፈልጋል lawyer ቤት ስንገዛ?
So መጀመሪያ ያነሳሽው ነገር በጣም interesting ነው። I think የ human nature ነገር ነው እና በጣም excited ስንሆን as a human የምናስበው በቃ ደስ የሚለን የኛ interest ን ነው። So አንዳንድ ጊዜ shopping ሊሆን ይችላል፣ ቤቱ ያለን image አለ፣ ቤት እንገዛለን ብለን ስናስብ እንዴት furnish እንደምናደርገው ወደዛ ነው ቀደም የምንለው። ግን ቤት ለመግዛት አንደኛ የ real estate lawyer ያስፈልጋል፣ must ነው። ምክንያቱም ባንኩም እንዳልኩሽ በጣም ብዙ highly regulated የሆነ transaction ስለሆነ ያለ real estate lawyer ownership ልታስተላልፊ አትችይም። ምክንያቱም እኛ ነን ማን ነው አዲሱ፣ ማን ነው ገዢ፣ ማን ነው ሸጪ፣ ስሙን እና ownership ኡን I guess በካርታ ነው የሚባለው መሰለኝ፣ ወደ deed ነው የምንለው እዚህ፣ ካርታውን ለሚመዘገበው በእኛ በኩል። ስለዚህ lawyer ያስፈልጋል for sure። ላልሽው ደግሞ እኛ መጨረሻ ላይ ነው lawyer እንደሚያስፈልግም የምናውቀው ላልሽው ነገር I think መጀመሪያ ያለበት ያንቺ advisor መጀመሪያ real estate agent ኡ ነው እና real estate agent ኡ በደንብ walk through ማድረግ አለበት process ኡን። ምክንያቱም እንዳልሽው እኛ almost every ካለቀ በኋላ፣ ነገሩ ካለቀ በኋላ ነው፣ ኮንትራቱን ተፈራርማችሁ ከጨረሳችሁ በኋላ ነው እኛ ጋር የሚደርሰው ፋይሉ እና አብዛኛውን ጊዜ client ኦቹን advise ልናደርግ አንችልም። It's too late። ያኔ የምናደርገው ኮንትራቱን enforce ለማድረግ ነው። ስለዚህ ቤት ለመግዛት ካሰባችሁ select የምታደርጉት real estate agent በጣም important ነው። ምክንያቱም እነሱ ነው walk የሚያደርጉት። ቤቱንም ስትገዙ ከእነሱ ጋር ነው የምታዩት፣ ከኛ ጋር አይደለም። የእናንተን ሀሳብና ፍላጎት የሚያውቁት እነሱ ናቸው። በየቦታው ሲወስዳችሁና ሲያሳያችሁ ይሄኛው ለእናንተ ጥሩ አይደለም፣ ይሄ ነው። የተለያየ purpose አለ ሰው የሚገዛው፣ first time home buyer ሲሆንና እንደ ኢንቨስትመንት ሲሆን ይለያል። እና እነሱ ናቸው አብዛኛውን ነገር የሚያውቁት። ከዛም በኋላ ደግሞ ስለ mortgage፣ unless በ cash ቤቱ የማይገዛ ከሆነ mortgage ያስፈልጋል። Mortgage agent ም ደግሞ በጣም important ነው። Process ኡን ከመጀመራችን በፊት እነዚህን ሁለት including lawyer too discuss ብናደርግ ጥሩ ነው። ምክንያቱም ያዘጋጁናል፣ prepare ያደርጉናል። አንዳንድ ጊዜ ነው ቤቱ ከተዘግቶ ተገዛና ኮንትራቱ እኛ ጋር መጥቶ ልክ almost finishing ላይ ሲሆን አንዳንድ ነገሮች appear ሊያደርጉ ይችላሉ። ምክንያቱም ባንኩ due diligence ይሰራል እና አንዳንድ ጊዜ እኛ አሁን ቅድም እንዳልሽው excited ሆነን ፈርኒቸር ልንገዛ እንችላለን። እሱ ደግሞ debt ratio ኣችንን increase ሊያደርገው ይችላል እና የ mortgage qualification ኣችንን affect ሊያደርግ ይችላል። So እነዚህን ነገሮች ሁሉ አስቀድሞ መዘጋጀት አለ።
መልካም። ወደ ቀጣዩ ጥያቄ ከመግባታችን በፊት ተመልካቾቻችን የጠበቃ አቤልን contact ማግኘት የምትፈልጉ ከታች እናስቀምጥላችኋለን። መደወል፣ ቀጠሮ ማስያዝ ትችላላችሁ። መልካም፣ ይሄንን ለማለት ነው። ያልመለስከው ጥያቄ አለ፣ ግን ጨምሬ ልጠይቅ። Closing የሚባለው እንግዲህ በጣም የሚጠበቀው አካባቢ ነው እና እዛ ሰዓት ላይ lawyer በትክክል ማለት እስቲ scene ኡን አሳየን። ምን ይመስላል? ማለት በአካል ነው የምንገናኘው? የሚፈረመው ሁለታችንም ነን? ቁልፍም እስከ መስጠትም እናንተ ትመስሉኛላችሁ የምታስረክቡት ወይስ በየከተማው የተለያየ በየ province ኡ የተለያየ ህግ አለ ወይ? ምንድን ነው real estate lawyer የሚሰራው?
So normally እኛ ከምንሰራቸው ነገሮች client ኦቹ የውሉን ተፈራርመው ከገዢና ከሻጩ ተፈራርመው ሲጨርሱ ወደ እኛ ይላካል፣ finalize ከሆነ በኋላ ማለት ነው። አንዳንድ ጊዜ ግን final ከመሆኑ በፊት አንዳንድ condition ኦች ከገቡ ወይ የ financing condition ሊገባ ይችላል ወይ ደግሞ inspection፣ ምክንያቱም ቤቱን ስትገዢ የኔና ያንቺ knowledge ከ inspector ይለያል እና ቤቱን አንዳንድ ጊዜ inspect ማድረግ ያስፈልጋል። ምን foundation issue አለው ወይ፣ ጣሪያው እንዴት ነው፣ ማየት የማንችላቸውን ነገሮች check እንዲያደርጉ ማለት ነው። እነሱ condition ኦች ሊመጡ ይችላሉ እና ያኔ ይላክልንና አይተን እነዚህ condition ኦች fulfilled ናቸው ወይ ብለን process ኡን እንጀምራለን። So ኮንትራቱን analyze እናደርጋለን። የገዢውን identification verify እናደርጋለን። የሻጩንም search እናደርጋለን። Property ው ላይ ደግሞ ቤቱ ላይ እዳ አለ ወይ ወይ ግድብ አለ ወይ እንደ መሸጥ እንደማይቻል፣ ምን አይነት ቤት ነው የምትገዙት? አሁን ለምሳሌ አንቺ ለመኖር የምትገዢው ቤት ሊሆን ይችላል፣ ግን እዛ አካባቢ zoning ኡ ለመኖር ብቻ ሳይሆን maybe commercial ም ሊሆን ይችላል እና ያ ለአንቺ purpose ለምትገዢው purpose satisfy ያደርገዋል ወይ ያንቺን ፍላጎት ማለት ነው። እሱን check እናደርጋለን። ካርታው ላይ ረጅም ጊዜ የሆኑ ነገሮች correct መደረግ ያለባቸው ነገሮች ካሉ እነሱን research አድርገን እናስተካክልላቸዋለን። ምክንያቱም አንቺ ስትገዢ ሙሉ በቃ clean የሆነ title ወይ እንድትረከቢ ማለት ነው። እና ደግሞ ከ mortgage ም ባንኮች አብዛኛውን ጊዜ እዚህ ሀገር ሰው ሲገዛ ቤት በ mortgage ነው ተበድሮ፣ ምክንያቱም amount ኡ very high ነው እና ባንኮቹም ደግሞ ለእኛ instruction ይልኩልናል። ምክንያቱም እነሱንም ደግሞ represent እናደርጋቸዋለን። ምክንያቱም እነሱ ገንዘቡን ለመስጠት አምነው ቤቱ እንዴት ነው፣ ዋጋው issue አለው ወይ፣ title ኡ እንዴት ነው፣ የገዢው እዳ አለው ወይ ቤቱ ላይ፣ እነሱ ነገሮች correct አድርገን፣ ምክንያቱም እዳውን መክፈል ካልቻልሽ ባንኩ repossess አድርጎ ለመሸጥ ነው ሀሳቡ። እንደዛ ለማድረግ ደግሞ clean title ያስፈልጋቸዋል እና ለእነሱም የምንሰራላቸው due diligence አለ። Document ኦች prepare እናደርጋለን። በባንኩ instruction ምን አይነት document ኦች እንደሚፈልጉ ይነግሩናል። ምን ምን አይነት ነገሮች እንድናስተካክል ይነግሩናል። እነሱ ነገሮች ሁሉ እናዘጋጅና መጨረሻ ላይ እናንተን advise እናደርጋለን። ባንኩ የሚሰጣችሁ ይሄን ያህል ገንዘብ ነው፣ የሚቀረው ደግሞ ይሄን ያህል ነው፣ ይሄንን ማምጣት አለባችሁ ብለን የ closing date ኡን arrange እናደርጋለን። ያ ማለት closing cost ቅድም mention እንዳደረግሽው included የሆኑ ነገሮች አሉ። Obviously የ legal fee አለ፣ የሚመዘገብበት ownership ስም የሚተላለፍበትን cost ኦች አሉ። Land transfer tax ይባላል። እዚህ ሰው ቤት ሲገዛ government tax ም ይወስዳል ownership transfer ሲደረግ። እነሱንም ነገሮች ሁሉ calculate እናደርግና shortfall ኡ ወይ ቀሪው ይሄ ነው እና እሱንም አዘጋጁ ብለን በ bank draft በኩል እንድታዘጋጁ እነግራቸዋለን። እና on closing day ብዙ ነገሮች ይሰራሉ። Basically ኮንትራቱ ሙሉ በሙሉ fulfilled እንደተደረገ enforce እያደረግን፣ የተነጋገራችሁበት ነገር ሁሉ ተስተካክሎ፣ title ኡ ተስተካክሎ፣ በቂ ገንዘብ ከባንኩ እሰጣቸው ያለውን ገንዘብ ተቀብለን አዘጋጅተን፣ ከ client ኦቹም ተረክበን አዘጋጅተን ነው ለ seller lawyer ኦች የምንልከው፣ ወይ ለሸጮቹ ወይ ለገዢ። እና ብዙ ነገር happen ያደርጋል on closing day እና በዛ ምክንያት ነው አብዛኛውን ጊዜ closing date አሁን ለምሳሌ በ11 ከሆነ፣ ዛሬ ከሆነ ቤቱ የሚገዛው ጠዋት አያልቅም።
ብዙ ነገር ስለሚሰራ ማለት ነው። Normally ወደ 5 PM፣ ወደ 4 PM፣ አንዳንድ ጊዜ በጣም smooth ከሆነ ምሳ ሰዓት አካባቢ ሊያልቅ ይችላል። ግን ብዙ ነገሮች ስለሚሰሩ on that closing date ወደ end of the day ነው የሚሆነው። Client ኦቹንም ደግሞ communicate እናደርጋለን። Last minute issue ሊኖር ይችላል። የሚወጣው ሰው maybe በደንብ አላጸዳውም ቤቱን ወይ furniture still እንዳለ ነው። ብዙ issue ዎች arise ስለሚያደርጉ እነሱ ሁሉ resolve አድርገን ነው እንትን የሚለው። እና hopefully your client, when the clients come, we tell them congratulations ለማለት ነው። እኛ ሁሉን take care አድርገን ለማለት።
Wow፣ በመጨረሻ ሰዓት በጣም ብዙ ስራ የሚጠብቃችሁ እናንተ ጋር ነው። እና እኔ እኮ ቁልፍ ማስረከብ ብቻ ይመስለኝ ነበር አንዳንድ
No, ግን ደግሞ እንደዛ smooth ም እንዲሆን አብዛኛው ስራ መሰራት ያለበት in advance ነው። Last minute, if you're the type of last minute እንትን የሚሰሩ ነገር ከሆነ በጣም stressful ሊሆን ይችላል። Especially ደግሞ you can have multiple closings ያኔ እና አንድ client ብቻ ላይሆን ይችላል serve የምታደርጊው ያኔ። እና በጣም organize መሆን ያለብሽ ነገር ነው። ደግሞ በጣም ብዙ ገንዘብም ስለሆነ it's a skill you need.
Yeah፣ ለምሳሌ property tax አለ እንደምታውቀው፣ ቅድም እንዳነሳኸው የተለያዩ bill ኦች አሉ፣ የውሃ bill ኦች አሉ፣ ስም ማዘዋወር አለ። እነዚህን ሁሉ check የምታደርጉ ይመስለኛል። መቼ ነው አንድ ሰው ቤቱን ሲሸጥ ማዘጋጀት ያለበት ይሄንን ነገር? ገዢውስ መቼ ነው መደዋወል ያለበት? ለምሳሌ ወደ መብራት ሊሆን ይችላል። እሱን እስቲ ንገረን።
እነሱ ነገሮች part of due diligence ናቸው። Statement of adjustment ይባላል። እዛ ላይ adjust እናደርጋቸዋል። ሁልጊዜ ሻጭ ነው የሚያዘጋጀው statement of adjustment ኡን። ያ ማለት ሰው የሚሸጠው ያውቃል ምን አይነት property tax እንደተከፈለ በአመቱ ውስጥ። እነሱ adjust ይደረጋል። አንዳንድ ጊዜ በየ quarterly ስለሚከፈል maybe over ከፍለው ሊሆን ይችላል። እነሱ ነገሮች adjust ይደረጋሉ እና መጨረሻ ላይ ይሄን ያህል ገንዘብ ስጡን ስል እኔ አሁን ሻጩን represent ማድረግ ከሆነ ያንን calculation ሰርቼ ነው ለገዢው lawyer የምልከው። ያ ገዢው lawyer ያይና ከራሳቸው ጋር assess ያደርጉና okay ልክ ነው፣ ይሄን ያህል ገንዘብ ነው ማዘጋጀት ያለብን closing date ይሉናል። Property tax አለ እንዳልኩሽ። አንዳንድ ጊዜ ኮንዶ ከሆነ ደግሞ condo fee ሊኖር ይችላል። ወይ ደግሞ ቤቱን ስትገዢ inspection አድርገሽ ጣሪያው በጣም repair የሚያስፈልገው ከሆነ እሱንም negotiate አድርጋችሁ okay ለጣሪያው fix ለሚደረገው ተጨማሪ 3,000 ብር እንቀንሳለን ሊሉ ይችላሉ። እነሱን ነገሮች በሙሉ adjust አድርገን ነው የምንልክላቸው ለእንትኖቹ ማለት ነው። So አንቺ እንደ ሻጭ ወይ እንደ ገዢ statement ኦችሽን አስቀድመሽ ማዘጋጀት አለብሽ፣ እኛ ready ሆነን ለእነሱ እንድንልክ ማለት ነው። ደግሞ ደውለሽ ownership ኡን የምታስተላልፊው፣ እኛ ownership ኡን እናስተላልፋለን with the city ለ property tax እና ለውሃ። ግን አንዳንድ ጊዜ የእንትን ሊኖር ይችላል፣ hydro bill ምናምን፣ እነሱ they don't give us access። አንቺ personally ደውለሽ የ personal information ሰተሽ ነው የምትሆኘው እና እሱን on closing date መደወልና ማዘጋጀት ይችላል። ካልሆነ አያስተላልፉልሽም። እነሱን closing date or after ነው የሚሆነው።
Bill ኦቹ በጠቅላላ መጽዳት አለባቸው ከዛ በፊት ቤቱ ላይ ያለው bill። ሌላው ደግሞ ለምሳሌ አንዳንድ ሰው በአመት አንዴ ነው property tax የሚከፍለው። በየወሩ መክፈል ደግሞ ትችላለህ property tax ኡን። ስለዚህ አሁን በአመት አንዴ የከፈለ ሰው እንዴት ነው ይመለስለታል ወይስ ያ ሰው ደግሞ መክፈል የሚፈልገው በየወሩ ሊሆን ይችላል የሚገዛው ሰው እና ይሄስ እንዴት ነው የሚፈታው?
እንዳልኩሽ statement of adjustment ኡ ላይ ነው የምናስገባው። አሁን ለምሳሌ አንቺ ቤትሽን እየሸጥሽ ነው፣ ግን በአመቱ ነው ለአመቱ ነው አስቀድመሽ የከፈልሽው። ስንት እንደከፈልሽ በ statement ሽ እናውቃለን። እሱን calculate እናደርገዋለን throughout the year እና በየቀኑ አሁን ለምሳሌ 5,000 ከሆነ የከፈልሽው ለአመት የሚሆነው፣ don't count me on this, my math፣ ግን maybe በአመት በቀን 30 ብር ነው እንበል ወይ 50 ብር ነው እንበል የምትከፊው። So እስከነ closing date ኡ ስንት መክፈል እንዳለብሽ calculate እናደርግና ቀሪውን እንዲመለስልሽ እናደርጋለን። ገዢው ሲመጣና ገንዘቡን ሲሰጠን already credit ስላለው ለ property tax ኡ ያን ያህል ጨምራችሁ አምጡ እንላቸዋለን። ያኔ ገንዘቡን ታገኛለሽ ማለት። አንዳንድ ጊዜ ደግሞ undertaking ሊያስፈልግ ይችላል። አሁን ለምሳሌ የውሃ bill ወይ በየ3 ወሩ ነው የሚመጣው። ከተዘጋ በኋላ ያ bill ሊመጣ ይችላል ባንቺ ስም። What they do is undertaking to readjust ይባላል። ገዢውም ሻጩም ይፈርመዋል እሱን document። ያ ማለት Bill ኡ ከመጣ ለ lawyer ኡ ትልኩና ያ lawyer ከሌላኛው lawyer ጋር ተነጋግሮ okay ይሄ adjust መደረግ አለበት ተባብሎ ወይ በ e-transfer እንዲከፋፈሉ ወይ እንትን እንዲል ወይ payment ኡን directly ለ concerned party እንዲከፈል እነሱንም arrange እናደርጋለን።
በጣም interesting የሆነ ወደኋላ መለስ ስላርግህና እንዳልከው አንተ ጋር ሰው ሲመጣ ወይም የ real estate lawyer ጋር ሲመጣ ሁሉ ነገር ከተጠናቀቀ በኋላ፣ already የ legal መንገዱ ከተጀመረ በኋላ ነው። ለምን ልክ ይሄ ቤት ስንገዛ process ኡ offer ስንሰጥ accept ሲደረግ ያ offer ከዛ በኋላ ምንድነው waive የሚደረገው አለ አይደለ? Offer ያስያዙ ያኔ መሰለኝ አይደል legality የምንሆነው። እስቲ እሱ ንገረን።
የሚሆነው Process ኡ ያው እንዳልሽው መጀመሪያ ከ real estate agent ጋር ሄዳችሁ ቤቱን ከወደዳችሁ በኋላ offer ከሰጣችሁ በኋላ there's a little window waive ለማድረግ። አንዳንድ ጊዜ condition፣ አሁን market ኡ condition ማስገባት ይቻላል። የዛሬ 2-3 ዓመት ቢሆን ኖሮ ያለ condition ነው የ financing ይሁን ምንም መግዛት የምትችይው፣ ምክንያቱም market ኡ እንደዛ ነበር። ያንን waive ከማድረጋችሁ በፊት you have to be comfortable። አንዳንድ ጊዜ you have to know your own situation እና ለዚህ ነው agent በጣም important ነው ያልኩት። አንዳንዴም ደግሞ mortgage broker ም ደግሞ አስቀድሞ ማናገር ጠቃሚ የምለው ለዛ ነው። የራሳችሁን financial condition ለማወቅ ያስፈልጋል። ዝም ብሎ የ deposit ኡን ገንዘብ ብቻ ማጠራቀም ሳይሆን credit ኤ እንዴት ነው፣ qualify ማድረግ እችላለሁ ወይ፣ የትኛው ባንክ ይከፍለኛል፣ በየወርስ ይህንን ቤት ብገዛ mortgage ስንት ነው የሚሆነው? እነሱ ነገሮችን ማስተዋል ያስፈልጋል። ካልሆነ you're gonna run into a lot of issues። እንደዛ ከመሆኑ በፊት talk to professionals። Lawyer ም መደወል ካለባችሁ we're more than happy to assist you እና ያኔ አይተን okay ለዚህ እንደዚህ እንደዚህ ነገር check ብታደርጉ ጥሩ ነው suggest ማድረግ እንችላለን። Real estate agent ኡ ግን አብዛኛውን ጊዜ responsibility it's on their end፣ ምክንያቱም obviously deal ኡ በእነሱ በኩል ነው የሚያልፈው transaction ኑም የሚሆነው እና የእነሱ first point of contact real estate agent ኦቹ ናቸው። ስለዚህ እነሱ በደንብ walk in ካደረጉ በኋላ ለእኛ deal ኡ ይመጣል። ያኔ ነው እኛ enforce የምናደርገው እናንተ negotiate ያደረጋችሁበትን ነገር እንጂ ተመልሰን no እንደዛ አይደለም ብለን it's very difficult፣ ምክንያቱም already waive ተደርጓል፣ firm ሆኗል፣ deal ኡ አልቋል። At that point የኛ enforcement ነው እንጂ negotiate ማድረግ አንችልም ተመልሰን unless condition ኦች satisfy መደረግ ያለባቸው ብሎ ኮንትራቱ ላይ ካልተጻፈ ማለት ነው።
በጣም አመሰግናለሁ። እና ምናልባት ለመጀመሪያ ገዢዎች ግር ሊላቸው ስለሚችል አሁን ያነሳናቸውን ነገሮች አንተ ገለጻ ብታደርግልኝ ደስ ይለኛል። ያ ምንድን ነው financial condition ስንል ምን ማለታችን እንደሆነ በተወሰነ መልኩ ብትገልጽልን ደስ ይለኛል።
Financial condition ስታስገቡ mortgage ላይ አሁን ለምሳሌ ቤቱ 500,000 ብር ነው እንበል። Down deposit ያደረጋችሁ 20% ነው፣ ግን mortgage ያስፈልጋል for the remainder እና you're not sure qualify እንደምታደርጉ ለዛ ቤት፣ ምክንያቱም credit score ብቻ ሳይሆን determine የሚያደርገው ስንት ባንክ እንደሚሰጥ ቤቱም ደግሞ appraise መደረግ አለበት በምትገዙት ዋጋ። ካልሆነ ልዩነቱን ወይ shortfall ኡን ገዢ ነው ከኪስ አውጥቶ cover ማድረግ ያለበት። ስለዚህ sure ለመሆን condition ማስገባት ይኖርባቸዋል። የ5 ቀን ከባንኩ ጋር communicate አድርጎ ባንኩ የራሱን due diligence አድርጎ okay ለዚህ ቤት ይሄን ያህል ልንሰጣችሁ እንችላለን ብሎ እንደዛ አይነት condition መግባት አለበት። አንዳንዴ ደግሞ financing ብቻ ሳይሆን appraisal ብቻ ሳይሆን የ inspection ም ያስፈልጋቸዋል። ምክንያቱም appraisal ኡ ባንኩ appraise ሲያደርገው ይሄ ቤት ይሄን ያህል ያወጣል ሲል ገብተው አይተው ነው እና damage ካለው፣ foundation issue ምናምን ካለው ባንኩ የሚሰጣችሁን ገንዘብ ይቀንሳል ወይ መጀመሪያ መሰራት አለበት እኛ mortgage ከምንሰጥ ስለሚሉ እነሱንም ነገሮች condition ማስገባት ይኖራል። ግን አንዳንድ ጊዜ ደግሞ real estate agent ኦች unreasonable ነው ሊሉኝ ይችላሉ። ምክንያቱም market dictates that። አሁን ብዙ ሰው ቤት አይገዛም፣ ብዙ አይሸጥም። ያው እንደምታውቂው ኢኮኖሚ real estate market በጣም low ስለሆነ እንደዛ ማድረግ ይቻላል። ግን hot በነበረ ጊዜ የዛሬ 3 ዓመት 2 ዓመት አንዳንድ ጊዜ ቤቱን መተሽ አይተሽ ዞር ስትይ ነው ተሽጧል የሚሉሽ። ምክንያቱም ሰው በጣም ይፈልግ ነበረ የኮቪድ ጊዜ እና apartment condo ውስጥ መቀመጥ አይፈልግም ነበረ። ብዙ restriction ስለነበረ ያኔ ሰው ከነበረበት ቦታ ለመውጣት mortgage ም ደግሞ interest rate ም በጣም low ስለነበረ በቃ there was a lot of bidding wars እና ያኔ restriction condition ካረግሽ ሻጭ why would they entertain your offer? አሁን ግን market ኡ ደህና ስለሆነ You should protect yourself.
መልካም። ስለዚህ ይሄ financial condition ስንል ያው ከ pre approve በኋላ የሚመጣ ነው አይደለ? Pre approval ይቀድማል። ባንክ አቅማችሁ ይችላል ብሎ ደብዳቤ ሲሰጠን ያ pre approval ይባላል እስከተረዳሁት ድረስ። እና ከዛ በኋላ ነው offer ስንሰጥ financial condition ስናስገባ። ያ ማለት አንተ አሁን እንደነገርከን ምናልባት የሆነ ስህተት ቢኖር ወይ ደግሞ እኛ ራሳችን final approve ሳንደረግ በፊት credit history ያችንን already ወይ excited ሆነን TV furniture ገዝተን messed up አድርገነው ከሆነ ባንኩ final approve ላያረገን ይችላል። ቀድሞ አበድራችኋለሁ ብሎ የሰጠንን ደብዳቤ ሊሽረው ይችላል። በዛ ሰዓት ያስያዝነው ገንዘብ ይቀልጣል ማለት ነው። ይሄንን እንደው በደንብ እናስረግጠው ለማለት ነው። እና ሁል ጊዜ የሚመከረው እርግጠኛ ካልሆናችሁ ባለው ነገር በጠቅላላ፣ በተለይ cash ካልገዛችሁ ነው የሚባለው። ብዙ ጊዜ ካልገዛችሁና በቤቱም በጣም እርግጠኛ ካልሆናችሁ financial condition ማስገባቱ ይመከራል እንደ lawyer ም።
Especially አሁን በዚህ ሰዓት ባንኮች ራሳቸው በጣም conservative እየሆኑ፣ ስለዚህ for sure የ financial condition ቢገባ at this point highly recommended ነው። እንዳልሽው ደግሞ deposit ሽን lose ታደርጊያለሽ። ህጉ የሚለው contract ኡን breach ስላደረግሽ lose ታደርጊያለሽ እና ደግሞ market ኡ አሁን የቤት ዋጋ ትንሽ እየቀነሰ ስለሆነ ሻጩን ደግሞ ሊከስሽ ይችላል። ለአንቺ በሸጠ ዋጋ መሸጥ ካልቻለ because አንቺ contract ኡን breach ስላደረግሽ difference ኡን ደግሞ ሊከስሽ ይችላል። ስለዚህ በጣም highly consequence ያለው ነገር ስለሆነ የ financial condition ኑ በደንብ እንትን ማለት ደግሞ አንዳንዴ you know what you can do is የ financial condition ስታስገቢ በ financial condition ብቻ አይደለም deal ኡን መሻር የምትችይው። እነሱ አያውቁም፣ ግን አንቺ ትንሽ leverage ይሰጥሻል። አሁን ለምሳሌ ቤቱ ላይ ሀሳብ ከቀየርሽ መግዛት አልፈልግም፣ ለምን በ financial condition satisfy ማድረግ አልቻልኩም ብለሽ you can walk out በዛ window ውስጥ ማለት ነው።
መልካም። አሁንም የ real estate agent ነው ዋናው እናንተ ጋራ ጉዞን አጠናቆ ለእናንተ የሚያስረክበን። ስለዚህ ምን ያህል እጅግ በጣም real estate agent ስንቀጥር ወይም እኛ አንዳንድ ጊዜ ልክ ሄደን እነሱን እንደ አለቃ ነው የምናየው። ነገር ግን አለቃቸው እኛ መሆናችንን ማወቅ አለብን ብዬ ነው የማስበው። እኛ እስከቀጠርናቸው ድረስ ለእኛ ሊሰሩ ነው። So tip ብዬ የማስባቸውን በእኔም በኩል እንደ ቤት ገዢ ብናገርና አንተን ብትጨምርበት ደስ ይለኛል። እኔ ራሴ የተማርኩት ቢያንስ ሶስት real estate agent interview ብናደርግ ብዬ ነው የማስበው። ሁለተኛ ማወቅ ያሉብን ነገሮችን ቀድመን በማንበብ፣ በዚህ ጊዜ YouTube ለመልካም ነገር ከተጠቀምንበት ብዙ ያልተሰሩ ነገሮች የሉ፣ ብዙ ቪዲዮችን መመልከት ብዬ ነው የማስበው። በዚህ ላይ አንተም ሀሳብ ብትሰጥበት ደስ ይለኛል። ምን ማወቅ አለብን real estate agent ስንቀጥር?
እኔ recommend የማደርገው get to know agent እና get to know their intentions። ያው እንዳልሽው አንዳንድ ጊዜ business is business፣ ለእነሱም ቢዝነስ ነው። They might try to pull a sale or a purchase on you። ግን አንቺ ማየት ያለብሽ genuine interest ኣቸው ምንድን ነው? የኔን idea ወይ እኔ የምፈልገው ገብቷቸዋል ወይ? ገባሽ? Do we see eye to eye? ምክንያቱም እነሱ ናቸው የአንቺን ፍላጎት satisfy የሚያደርጉት። Search ሲያደርጉ አንቺ በነገርሻቸው criteria ነው። Three bedroom እፈልጋለሁ፣ የምኖርበት ነው፣ ልጆች ማሳደግ የምፈልግበት ትምህርት ቤት ነው፣ የተለያዩ ነገሮች የምትነግሪያቸው ነገሮች አሉ። እነሱን satisfy መሆን አለባቸው፣ የራሳቸውን ፍላጎት ሳይሆን ማለት ነው። Experience አላቸው ወይ? Experience ኣቸው ደግሞ እኔ መግዛት በምፈልግበት area አካባቢ ነው ወይ? Obviously ደግሞ መግባባት አለብሽ። አንዳንድ ጊዜ personality matters፣ client ኦቹ ጋር match ማድረግ አለበት ያ personality። Frustrate ልትሆኝ ትችላለሽ፣ እነሱም frustrate ሊሆኑ ይችላሉ የማትግባቡ ከሆነ እና at the end of the day በማትፈልጊው ነገር ላይ push ሊያደርጉሽ ይችላሉ፣ understand ካላደረጉሽ ያንቺን need ማለት ነው። So መግባባት አለ። አንድ ነገር highlight ማድረግ የምፈልገው በጣም ብዙ አበሾች real estate agent ኦች አሉ። እንደዛም ሆኖ ብዙዎቹ competent ናቸው። So አንዳንድ ጊዜ ነው አበሾች professional ኦች ናቸው እና they understand better culture ሽንም አንቺ የምትፈልጊውንም ሀሳቡንም they understand psychological እንትን የ emotional understanding ም አለ። አንዳንድ ጊዜ what I see the biggest problem is especially newcomer ለሆኑት አንዳንድ ጊዜ እንግሊዝኛም ላይችሉ ይችላሉ ወይ የ understanding ኣቸውም limited ሆኖ በቃ መግባባት የማይችሉበት ቦታ ውስጥ ገብተው they come to us። እኔ ኮንትራቱን I'm trying to enforce the contract እና no እንደዛ እኮ አልፈለግኩም ነበር፣ ያኛውም ደግሞ አልተግባቡም እና it's a different ball game ያኔ። So It becomes a lot of problems. So የመግባባት ያስፈልጋል። አንዳንድ ጊዜ shortcut እንወስዳለን as clients፣ ምክንያቱም ቤት ownership ኡን ስለምንፈልግ ማለት ነው። እና የማይሆን ነገር ውስጥ እንገባለን። እነሱንም ነገር ደግሞ በደንብ analyze አድርጎ መግባት ወይ ሰውን የሀገርን ሰው አማክሮ ወይ በምናውቀው ቋንቋ እንትን ማለት ይሻላል ብዬ ገምታለሁ። ግን ደግሞ አበሻ ጋር ሂዱ ብቻ አይደለም ብለው፣ እንደዛም ደግሞ ሌሎችም አሉ። ግን it's about your understanding, your level of understanding basically dictate የሚያደርገው። እና በጣም እንዳልሽው real estate agent በጣም በጣም crucial role ነው የሚጫወቱት። አንዳንድ ጊዜ ኮንትራቱ messed up ሆኖ እኛ ጋር ይመጣል። እኛ ምን እንበል at that time, right? It doesn't meet their needs. እኛ explain ስናደርግላቸው when we go through the documents ያኔ ነው ለምንድን ነው እንደዚህ የሆነው? ለምን እንደዚህ discount አላገኘውም? ለምን እንደዚህ እነዚህ ነገሮች ይፈልግ ነበረ? Sorry, that's not what you bought. እና በጣም crucial የሆነ እንትን ነው።
Yeah፣ ካናዳ ውስጥ እና አሜሪካን ውስጥ በተለይ ፊርማ big deal በጣም በጣም። እንደ lawyer እሱንም ልትነግረን ትችላለህ። እና ምንም ነገር ከመፈረማችን በፊት document ኡን ባይገባን እንኳን ምን እናድርግ እስቲ ምከረን።
Document ኡ ባይገባችሁ እንዲገባችሁ explanation ያስፈልጋል። ምክንያቱም እንዳልኩት this is the biggest purchase of your life። ቅድም 500,000 አልኩኝ፣ ግን a lot of the times in Toronto actually በ500,000 ብር የምታገኘው ቤት የለም። እና በጣም crucial የሆነ document ስለሆነ ለ long term ደግሞ በጣም ብዙ affect ያደርግሻል። Most of the time mortgage ኡ amortization ኑ ያው ከፍለሽ የምትጨርሺው ዕዳውን በ28 ዓመት ወይ በ30 ዓመት ነው። እና አሁን ያ የምትፈርሚው ለረጅም commitment ስለሆነ የምንገባበትን አውቀን መሆን አለበት። አንዳንድ ጊዜ we have to step back እና ይሄ እንደዚህ ነው ወይ፣ ይሄ በደንብ explain አድርጉልኝ። እነሱ agent ኦቹ explain ማድረግ ካልቻሉ mortgage broker ወይ lawyer ወይ somebody professional። ግን ያው ሰው አንዳንድ ጊዜ ያው ሰው ሲል ሰምተን እንትን የምንለው ነገር አለ አይደለ? ግን we have to go to the source, the professional ሄደን ይሄ ነገር explain ይደረግልኝ፣ ይሄ normal ነው ወይ፣ እንደዚህ happen ያደርጋል ወይ የሚለውን ነገሮች እንትን ማለት አለ።
መልካም፣ በደንብ understand አድርገን ቋንቋውም ችግር ካለ ለዛ ነው አንደኛው አንተ mention ያደረከው የራሳችንን ቋንቋ የሚናገር፣ አማርኛ፣ ኦሮምኛ፣ የተለያዩ ቋንቋዎችን፣ ትግርኛ የሚናገሩ agent ኦችን መቅጠር ትልቁ benefit በራሳችን ቋንቋ ይሄ ምንድን ነው ብለን እንጠይቅ። ብዙ ጊዜ የመጠየቅ ባህሉ የለንም እና ከተጎዳን በኋላ ነው። ከዛ በኋላ ይሄ ነገር ምን ይዞ ይመጣል እንዴ፣ ከሀበሻ ጋራ deal ማድረግ አያስፈልግም የሚል ነገር ውስጥ ይመጣል። ነገር ግን እኛ ራሳችን ጎበዝ ከሆንን፣ ከጠየቅን እጃችንን ይዞ የሚያስፈርመን ሰው የለም። እና ሁለት ሶስቴ መጠየቅ፣ YouTube ገብቶ ማዳመጥ፣ በዚህ ዘመን ያልተሰራ ነገር ስለሌለ ረጋ ብሎ ማየት። ለምን I know excited ነው የሚያደርገው። ጓደኛችን ቤት ስለገዙ ቀላል ነው የሚመስለው። ለምን ለቤት ምረቃ ነው ወይም ደግሞ የሆነ ነገር ብለው ነው የሚጠሩን እንጂ ማንም አይነግረህም ስራ
ያለፉበትን process አይነግሩሽም። ልክ ነሽ።
ድብቅ ሆነው አይደለም፣ ግን ማስታወስ ሁሉ ማትፈልግበት አይነት process ሊሆን ይችላል። Process ኡ happy time ኡ ላይ ነው focus የምናደርገው። ደግሞ አይጠይቅም ሰው። ማን መስማት ይፈልጋል? Up and down ያለፍክበትን ቤት ገዛው የሚለውን ነው እንጂ እና እንዴት ገዛ፣ process ኡ እንዴት ነው ብሎ የሚጠይቅ የለም ከኔ ጀምሮ። እና በጣም መጠየቅ በዚህ ዙሪያ ላይ በጣም በጣም አስፈላጊ ነው። ከትልቅ ኪሳራ ያድናል በዚህ ወቅት በተለይ እና ብዬ ነው የማስበው። እንደው እስቲ ከጥያቄያችን ወጣ ያለን ላንሳና ቶሮንቶ ላይ ነው ያለኸው። ኮንዶዎች በአሁን ሰዓት በጣም በየዜናው እየወጡ ነው። ሰው መግዛት አቁሟል፣ ምን እናርጋቸው እስከ ማለት ብዙ ባዶ ኮንዶዎች high rise building ላይ አለ። ምንድን ነው what's going on? እስቲ personal opinion ህን በዛው ብትሰጠኝ ደስ ይለኛል።
የኔ personal opinion condo market በጣም የወደቀበት የጀመረው ኮቪድ ጊዜ ነው። ኢንሻላ I think ያኔ ኮቪድ ኦንታሪዮ በጣም highly restricted ነበር በኮቪድ እና ያኔ በጣም confined ነው። እነዚህ አፓርትመንቶች by the way በጣም ትንሽ ናቸው እና ሰው በጣም confined ሆኖ ነበረ ለረጅም ጊዜ እና ያኔ ነው ኮንዶ እየሸጠ ወደ suburbans መውጣት የጀመረው። I think part of that is ኮቪድ ያመጣው ነገር ነው። ሁለተኛ ደግሞ work from home አለ። A lot of people are working from home። በጣም አነስ ያለ ቦታ ነው፣ አይመችም፣ freedom ያስፈልጋል። ስለዚህ ሰው ኮንዶዎችን አሁን አይፈልግም። ብዙ ሰው ደግሞ ኮንዶዎችን የገዙት እንደ ኢንቨስትመንት ነው። የ real estate market ሲመታ መጀመሪያ የሚመታው ያው ኢንቨስትመንት እንትኖች ናቸው። ምክንያቱም ownership ከሆነ የምትኖሪበት እኖርበታለሁ ብለሽ ከገዛሽ የፈለገ ነገር ይመጣል፣ ሌላ ደህና የተሻለ ነገር ካላገኘሽ በስተቀር አጥለሽ አትወጭም። ግን ኢንቨስትመንት ሲሆን luxury እና ብዙ ሰው pre-construction የገዛው እንደ ኢንቨስትመንት ለማድረግ ነው። ማከራይ ያለው ኪራዩ mortgage ኡን ይከፍላል ብሎ። እና ደግሞ እንዳልኩሽ mortgage interest rate በጣም low ነበረ ያኔ። አሁን ደግሞ interest rate በጣም ከፍ ሲል ገዝተሽው ብታከራየው እንኳ የምታከራየው ገንዘብ mortgage ኡን cover አያደርግም። ስለዚህ በጣም ብዙ ሰው interest lose እያደረገ ነው። ለ downtown proximity የምትፈልጊያቸውም ነገሮች ደግሞ እነሱም እየቀነሱ ነው። ምክንያቱም ከቤት ነው የምትሰሪው። Downtown travel ማድረግ የለብሽም። I know government ግን አሁን ትንሽ ወደ work from office push እያደረገ ነው በተለያዩ ፖሊሲዎች እና I think eventually ይቀየራል። ግን I think የ investment market ስለሆነ ነው ኮንዶ ላይ አብዛኛውን እንደዚህ እንትን ያለው ማለት ነው። Maybe interest rate በጣም ሲወርድ እና at least የቤቱ ዋጋና እንትን ሲሆን maybe adjust ያደርጋል ብዬ አስባለሁ።
መልካም። ስለ ኮንዶ ስላነሳን እስቲ በኮንዶ ዙሪያ ያለውን ሕግም እናንሳና ቤት ሲሸጥና ኮንዶ ሲሸጥ ትንሽ የተለያዩ ነገሮች ያሉ ይመስለኛል። በተለይ ደግሞ cooling day የሚሉት አይነት ነገር እና እስቲ ስለሱ ንገረን።
አብዛኛውን ጊዜ የ cooling date ያለው pre-construction ነው፣ አዲስ ቤት ሲሆን የሚገዛ ሲሆን እና እሱ የ10 ቀን cooling period አለው። አሁን ለምሳሌ ከ builder ኡ ቀጥታ ሄደሽ የምትገዢ ከሆነ condo ውን፣ ኮንዶ ብቻ አይደለም ደግሞ any pre-construction ሲሆን ነው cooling date off ያለው። አዲስ property ሲሆን፣ አዲስ building ሲሆን ያው document ኦችን በደንብ review አድርገሽ ከ lawyer ኦች ጋር discuss አድርገሽ ያሉትን ነገሮች፣ ምክንያቱም ከ builder ስትገዢ ያለው ኮንትራት በጣም ረጅም ነው። ብዙ sometimes it could be 50 60 pages። Used home የምትገዢ ከሆነ ደግሞ ኮንትራቱ 9 11 pages ነው። ደግሞ agent ም አለሽ guide የሚያደርግሽ። አብዛኛውን ጊዜ pre-construction ሲሆን ያለ agent ነው ሄደሽ የምትገዢው directly ከ builder ኡ። ለነዛ ነገር ብለው cooling period 10 ቀን mandate አለ። ሌላ ደግሞ ኮንዶ የሚለየው የ condo fee አለ። ቤት ሲሆን ደግሞ አብዛኛውን ጊዜ የለውም። ያ ማለት maintenance ነው። የጋራ area ዎችን እንዴት ነው contribute አድርጋችሁ building ኡን maintain የምታደርጉት? Could be parking lot ኡም ሊሆን ይችላል፣ swimming pool ኡን ሊሆን ይችላል። እና የ condo fee እንትኖች አሉት። Condo fee ውን ደግሞ manage የሚያደርግ ኮርፖሬሽን አለ። የእነሱንም corporation bylaw ዎቹን how are they doing financially፣ ምክንያቱም በየወሩ የሚሰበስቡት ገንዘብ ድንገት አንድ ነገር fail ቢያደርግ ወይ elevator ኡ ቢበላሽ ወይ furnace ኡ ቢበላሽ ከዛ ፈንድ አውጥተው ነው የሚከፍሉት። እና የ corporation ኑ money management እንዴት ነው፣ እነሱን ነገሮችን review እናደርጋለን። አብዛኛውን ጊዜ 3 ቀን አለሽ ኮንትራቱን ከተፈራርመሽ condo certificate ኡን በ3 ቀን ውስጥ lawyer review አድርጎ መልስ እንዲሰጥ ማለት ነው። እና በነዛ ነገሮች ይለያያል condo transaction።
መልካም፣ እጅግ በጣም አድርጌ አመሰግናለሁ። ነገር ግን closing date ኡ ላይ አንድ በጣም መጠንቀቅ ያለብን አንተም ነካ አድርገህ አልፈኸዋል። የደስታውን ቀን ወደ ሀዘን ከሚቀይሩ አጋጣሚዎች አንተም ሊኖርህ ይችላል ብዬ አስባለሁኝ። ለምን ቅድምም ነግረህናል፣ ተፈራርመው ደስ ብሏቸው ይሄ discount ነው ይሄ ምንድን ነው ተብለው፣ ነገር ግን የተፈራረሙበት document እናንተ ጋር ሲመጣ ደግሞ ሌላ ነው ታሪኩ ስትመረምሩት። እና ያ at least ምናልባት ችግሩን ለመፍታት ብዙም ላይከብድም ይችል ይሆናል፣ ያው client ኦቹ happy ባይሆኑም። ነገር ግን አበዳሪው ደግሞ መጥቶ መጥፎ ዜና የሚነግርባቸው እንዳልከው መኪና መግዛት እሱ ሊሆን ስለሚችል እሱ ላይ ትንሽ ጠንከር እንድንልና ተመልካቾቻችን ግንዛቤ እንዲያገኙ በሚል ነው። በሱ ላይ ምክር ብትሰጥ ደስ ይለኛል።
አሁን እንዳልሽ በጣም የሚያሳዝን ነገር happen የሚያደርገው 99% of the time በ finance የሚመጡ issue ዎች ናቸው። እነሱን resolve ማድረግ አንችልም፣ ምክንያቱም ገንዘብ ከሌለ ማለት ነው። ሌሎቹ ነገሮች በ negotiation እናደርጋለን። ከሻጩ ጋር ያሉ ወይ ከገዢው ጋር ያሉ ነገሮች ከሆኑ negotiate አድርገን extension ጠይቀን እነዛ issue ዎች resolve እንዲደረጉ ማድረግ እንችላለን። ግን የ financing issue ከሆነ፣ ባንክ ገንዘብ የማይሰጥ ከሆነ አብዛኛውን ጊዜ ያለ የሌለን አጠራቅመን ነው down payment አድርገን የምንገዛው እና ክፍያው በጣም high ከሆነ ሌላ ኦፕሽኖች መፈለግ ይኖርብናል እና ያኔ ነው things go south። እንዳልኩሽም ደግሞ closing ኡን date ኡን አልፈን ካልዘጋን ወይ extension granted ካልተሆንን deposit ኡን ብቻ አይደለም lose የምናደርገው፣ ለ future ክስም vulnerable እንሆናለን as a purchaser። እሱን save ለማድረግ that's where the stress comes። እኔም obviously I don't want my clients to lose the money። እነሱም ደግሞ emotionally ስታያቸው very stressful ነው፣ especially first time home buyer ከሆኑ። So እኔ recommend የማደርገው take care of the finances early on። እንዳልኩሽ ከ mortgage agent ሽ ጋር በደንብ communicate አድርጊ፣ process ኡ እንዲገባሽ አድርጊ። There are a lot of issues, by the way. I've heard client ኦች መጥተው እያለቀሱ mortgage agent ኤ እንደዚህ አድርጎኝ፣ እንደዚህ ነግሮኝ፣ መጨረሻ ላይ እንደዚህ ሆንኩኝ ምናምን የሚሉ እነሱ። It happens a lot ግን although it's rare, it happens, especially የኛ community ላይ። ለዚህ ነው መግባባት አለባችሁ፣ communication ማድረግ መቻል አለባችሁ። በራሳችሁ ቋንቋም ሆነ ወይ culturally understand ማድረግ አለባችሁ። እንዳልሽው ሰው እንፈራለን። Professional ሲሆን አንዳንድ ጊዜ አንጠይቅም መጠየቅ ያለብንን ነገር እና እነሱ የሚሉትን face value እንወስድና መጨረሻ ላይ no, ይሄ ጎደለ ሲሉን፣ ለምንድን ነው አሁን መጨረሻ last minute የሚነገረን? ለምን አላዘጋጀንም? አንዳንድ ጊዜ የራሳቸው ulterior motive ሊኖሩ ይችላሉ እና we have to be careful። ግን ፋይናንሳችንን በደንብ አጥንተን what if የሚሉትን ጥያቄዎች መጠየቅ መቻል አለብን። What if closing date ኡ ላይ ገንዘብ ቢያጥርብኝ ከየት አመጣለሁ? Solution ኦች ማዘጋጀት እችላለሁ ወይ? Lawyer ኡ ነግሮኛል ወይ መደረግ ያለበትን ነገር፣ ስንት ማዘጋጀት እንዳለብኝ አስቀድሞ? አንዳንድ ጊዜ ደግሞ ችግሩ እኛ ስንት ምን ያህል ገንዘብ እንደሚያስፈልግ አስቀድመን ማወቅ አንችልም። Mortgage company ው ባንኩ ነው እንደዚህ እንደዚህ አዘጋጁ፣ እኛ እስከዚህ ድረስ መስጠት እንችላለን ብሎ ሲልኩልን ብቻ ነው calculate ማድረግ የምንችለው እንጂ አስቀድመን ልክ ቤቱ ሲገዛ pre-approval determine ማድረግ አንችልም። አብዛኛውን ጊዜ pre-approval እስከዚህ ድረስ cover እናደርጋቸዋለን ነው የሚለው። ግን ያም ደግሞ dependent on property appraise ተደርጎ ምን ብሎ ነው እንጂ it's not a clean slate። እና የ financial ነገር ነው አብዛኛውን ጊዜ down south deal fail እንዲያደርግ የሚያደርገው። Stress የሚመጣው ያኔ ነው። እሱን ነገሮች ነው ደግሞ ብዙም manage ማድረግ የማንችለው፣ በ negotiation ሳይሆን ያው financially ነው ብቻ resolve መደረግ የሚችሉት እና ለእነሱ መዘጋጀት አለበት ብዬ እገምታለሁ።
መልካም፣ አመሰግናለሁ። መግቢያክ ላይ የተናገርከውንም እኔም ለመድገም እፈልጋለሁ፣ በጣም important ስለሆነ። ቤት በመግዛት ሂደት ላይ እያላችሁ እንዳልነው professional አማክሩ። ምን ማድረግ አለብኝ፣ ምን መደረግ የለበትም የሚሉ እነዚህ ሁለት ጥያቄዎችን ጠበቃችሁንም ሊሆን ይችላል ወይም የሚያጋዛችሁንም ሊሆን ይችላል። እሱን ጠይቁ። ሌላ ደግሞ እንደኔ ማለት እንፈልገው አንተ ያልከውን መድገም እንፈልጋለሁ። ትልልቅ ነገሮችን አትግዙ። አዲስ credit card አታውጡ። ፈርኒቸሩ ይደርሳል። ልክ ቁልፋችሁን ከተቀበላችሁ በኋላ ሁሉ ነገር ይሆናል። ለምን አሳዛኝ ታሪክም እኔም የሰማሁት ስላለ ነው። ለምን በመጨረሻ ሰዓት check ያደርጋሉ አይደለም? ከመስጠታቸው
ያደርጋሉ። Especially አሁን ደግሞ በጣም conservative ስለሆኑ employment check ያደርጋሉ። Deal ኡ ካለቀ almost አልቆ በቃ እኛ ገንዘብ እየጠበቅን እያለ last minute bank rescind አደረገው ይላሉ mortgage instruction ኑ፣ cancel, deal is canceled። ከዛ what happened ብለን we start looking, digging in, broker ኡን እንጠይቃለን፣ ምን እንላለን። አንዳንድ ጊዜ they said the employment, they couldn't get the employment reference። ቀኑ ላይ ነው check የሚያደርጉት፣ መጀመሪያ ላይ ብቻ ሳይሆን ቀኑም ያደርጋሉ፣ maybe a week before ም ያደርጋሉ እና multiple stage ነው አሁን የሚያደርጉት፣ ምክንያቱም market ኡ በጣም እንትን ስለሆነ ማለት ነው። ስለዚህ የምገዛው ቤት ትንሽ ራቅ ያለ ስለሆነ መኪና ያስፈልገኛል ብለን ከገዛን ቤቱን ሳንገዛ we might run into issues.
Right። ስለዚህ በጣም ጥንቃቄ ማድረግ አለብን። ምንም በቃ approve ስንደረግ ከነበረን ነገር ላይ እንደውም ተጨማሪ ስራ ገብተን ቤት ልገዙ ነው፣ ትልቅ bill እየመጣ ነው፣ income ኣችሁን ከፍ ማድረጉ ላይ ብናተኩር ነው እንደውም የሚሻለው። እሱ ካልተቻለ ደግሞ አርፎ መቀመጥ፣ ምንም ነገር አለመግዛት፣ ይሄ በጣም የሚጠቅም ነገር ስለሆነ ሁላችን የምንሳሳተው ስህተት ስለሆነ ነው ጥንቃቄ ማድረግ አለብን ብዬ ነው የማስበው። እንደ ወደ መጨረሻው ጥያቄ ከመሄዴ በፊት let's say ሁሉ ነገር okay ሆነ፣ ተፈራረምን፣ ቁልፍ ተቀበልን። ነገር ግን ልክ እንደገባን በሳምንቱ ጣሪያው ቢያፈስ፣ ቧንቧው ቢበላሽ በሳምንቱ ምንድን ነው ማድረግ የሚቻል?
So it depends፣ እንደ ኮንትራቱ ነው፣ እንደ ተፈራረማችሁት document። Normally እኔ recommend የማደርገው when you move in ቤቱን check everything፣ dryer ኡ እንደሚሰራ እንደማይሰራ። አብዛኛውን ጊዜ clause ኡ standard ነው፣ working condition ነው የሚለው። So dryer ኡ፣ washer dryer፣ dishwasher የተለያዩትን ነገሮች መሞከርና check ማድረግ ነው።
right? ግን አንዳንድ ጊዜ ደግሞ there are things you can't check። ቤቱን ከመግዛቱ ደግሞ ኮንትራቱ as is ነው ወይ የገዛችሁት? Inspection condition waive አድርጋችሁ ነው ወይ? እነሱ ነገሮች matter ያደርጋሉ እንዴት resolve እንደሚደረግ። ቤቱ inspect ተደረጎ ጣሪያ ማፍሰስ ከጀመረ week later, the inspector should have caught it, or maybe you knew about it, ወይ ደግሞ በቂ negotiation አላረጋችሁ ማለት ነው። እና decide የሚያደርገው፣ determine የሚያደርገው ኮንትራቱ ነው። ለዚህ ነው agreement of purchase and sale ከ real estate agent ጋር እንትን ስትሉ በጣም crucial stage ነው እና ask the right questions። ያኔ እንደዚህ ቢሆን እንዴት ይሆናል ወይ? እንዴት በዚህ cover ነን ወይ? Mortgage ባላገኝስ ይህንን waive አድርገን ከፈረምን በኋላ፣ ከገዛም በኋላ አሁን እንዳልሽው ጣሪያው የሚያፈስ ከሆነ እንዴት ነው resolve የምናደርገው? Inspector እናስገባ ወይ የሚሉትን ነገሮች check ማድረግ አለባቸው፣ ያንን avoid ለማድረግ ማለት ነው።
መልካም፣ አመሰግናለሁ። Most like በአንተ ስራ አካባቢ ያለውን ጥያቄ ጨርሻለሁ። በመጨረሻ ግን እኛም በዚህ በቻናላችን ላይ የጋበዝናቸው እንግዶች ነበሩ። አንደኛዋ ማሜ ከእናንተ ከተማ ናት። ቤት አላት። ስታከራይ አንዳንድ ጊዜ ሰዎች ይከራዩና አልወጣም አልከፍልምም የሚሉበት ሁኔታ አለ። በተለያየ ጊዜ በዜናም እንመለከታለን ያንን። እና እንደ lawyer በዚህ በቤት አካባቢ እንደሚሰራ ምንድን ነው ህጉ የሚለው? ምንስ አይነት solution አለው? እናንተን ነው የሚመለከተው? ወደ እናንተ ወደ ገዛው፣ እኔ አሁን አንተ ቤት ካጋዛኸኝ መጨረሻ ላይ ያጋዛኸኝ ቤት ውስጥ ችግር ተፈጥሯል ብዬ ብመጣ ትክክለኛ ቦታ ነው የመጣሁት ወይስ ፖሊስ ጋር ነው መሄድ ያለብኝ? እሱን ብትነግረን ደስ ይለኛል።
So obviously ትክክል ቦታ ነው የመጣሽው ማለት እችላለሁ። ምክንያቱም advice ለመስጠት እንችላለን። ግን አብዛኛውን ጊዜ የኔ office we don't handle የ landlord and tenant disputes። በዛ ነው cover የሚደረገው። ግን we can make recommendations፣ እንደዚህ እንደዚህ አድርጉ እንላለን። ግን ቤቱንም ስትገዢ የምታደርጊው discussion important ነው። እንጠይቃለን። Is this የ primary residence ነው ወይ፣ የሚከራይ ነው ወይ፣ ለኢንቨስትመንት ነው የገዛችሁት? እነሱን የሚሉትን ነገሮች እንጠይቃለን። ያኔ I know ህጉ unfair ይመስላል ለ landlord፣ ግን የካናዳ government housing እንደ human rights ነው የሚያየው። ለዚህም ነው በጣም focus የሚያደርጉት እዛ ላይ ለ stability፣ ለ security፣ ለሁሉ ነገር። እና አንዳንድ ጊዜ ለተከራይ የሚያዳላ ይመስላል። ትንሽም ያዳላል for sure። ምክንያቱም እንዳልኩሽ አንደኛ power imbalance አለ። They assume landlord financially stable ነው፣ right ኣቸውን enforce ማድረግ ይችላሉ ምናምን ስለሚያስብ ትንሽ balance ለማድረግ ለ tenant advantage ይኖራል። እንዳልኩሽ ደግሞ የ human rights issue ነው for security። ካልሆነ if you kick somebody out, homeless ነው የሚሆኑት እና falls back onto the government for that። ለነዛ ነገሮች more tenant ኦች advantage አላቸው። Landlord ኦችም ግን ማባረር ይችላሉ for unpaid rent. You have to have reason። የተለያዩ ነገሮች reason ኦች አሉ። ችግሩ especially ኮቪድ ከመጣ ጊዜ ጀምሮ the landlord and tenant board በጣም overwhelmed ናቸው። Efficient አይደለም። You have to wait a long time to enforce your right. ደግሞ procedural fairness አለ መከታተል ያለብሽ። As a landlord notice መስጠት አለብሽ። Notice ኡ ትክክል መሆን አለበት። Specific የሆነ form ኦች አሉ depending on the stage እና የተሳሳተ form ከሰጠሽ 30 ቀን ጠብቀሽ ነው ሌላኛው stage የምትሄጂው። Form ኡ ከተሳሳተ ወደኋላ መመለስ አለብሽ እና እነዛ ነገሮች በጣም inconvenience create ያደርጋሉ። Inconvenience ብቻ ሳይሆን ደግሞ financially strain ነው። ሰውየው የማይከፍል ከሆነ mortgage መከፈል አለበት። ማን ነው የሚከፍለው? Owner። ካልሆነ credit ኡ ይበላሻል፣ ቤቱ repossess ሊሆን ይችላል። አንዳንድ ጊዜ up to a year፣ አንዳንድ ጊዜም you hear stories 2 years ሊፈጅ ይችላል። It's very challenging። ስለዚህ ግን ከማከራየታችን በፊት እኔ what I recommend is you seek professional። አንዳንድ ጊዜ credit check ማድረግ ይኖርብናል። Employment check፣ ይሰራሉ ወይ፣ salary ያቸው ስንት ነው፣ pay stub collect አድርጎ verify ማድረግ መክፈል እንደሚችሉ፣ ከዚህ በፊት የት ይኖሩ ነበሩ፣ ከ landlord ኣቸው ጋር የ previous landlord ኡን ደውሎ verify ማድረግ፣ በጊዜ ይከፍላሉ ወይ፣ noisy ናቸው ወይ፣ ይረብሻሉ ወይ፣ ያጨሳሉ ወይ፣ those things እና check ማድረግ አለብሽ። And even better than that, እኔ what I rely on is your gut feeling. Meet the person that's going to rent. Have a conversation with them. አናግሯቸው እና see how they behave. Look for red flags. አንዳንድ ጊዜ ነገ መግባት እፈልጋለሁ ምናምን ሲሉ that's a red flag. Why? እና more መጠየቅ አለብን።
ምክንያቱም ከገቡ በኋላ ለማስወጣት በጣም ከባድ ስለሆነ ከመግባታቸው በፊት there's a lot of questions you have to ask። ለምንድን ነው፣ የት ነበር የሚኖሩት? ለምንድን ነው move የሚያደርጉት ከዛ ቦታ? Genuine የሆኑ ጥያቄዎች እና trust your gut feeling ሁሌ ብዬ እላለሁ።
እጅግ በጣም አድርጌ አመሰግናለሁ። ዛሬ እጅግ በጣም ብዙ ጠቃሚ ነገሮችን ያነሳነው። ይሄንን ቪዲዮ ቤት ከመግዛታቸው በፊት የሚያዩ ሰዎች በጣም እድለኞች ናቸው ብዬ ነው የማስበው። ብዙ ብዙ ነገሮች፣ ጠቃሚ ነገሮችን አንስተናል። በሚቀጥለው ፕሮግራማችን ስንገናኝ ግን እዚሁ ቃል ማስገባ በውርስ ቅድም ስታስተዋወቀን ስለሰማን ውርስ ደግሞ እጅግ በጣም important ነገር ነው። በውርስ ዙሪያ እንደገና ደግሞ ባልና ሚስት አንድ ላይ ቤት ሲገዛ፣ ጓደኛሞች አንድ ላይ ቤት ሲገዙ፣ ቢዝነስም ሊሆን ይችላል፣ ምን ማወቅ አለብን፣ ህጉ ምን ይላል የሚለውን ቀድመን ማወቅ ስላለብን በህይወት አንደኛው partner ሲያልፍ automatically ምንም ወደዛኛው ይሄዳል ወይ፣ በልጅ ዙሪያ እነዚህ ነገሮችን በድጋሚ ተገናኝተን በውርስ ዙሪያ ያለውን ነገር ብንነጋገር መልካም ነው ብዬ ነው የማስበው።
እኔም I agree with that። እንዳልኩሽ አሁን focus የነበረን በ real estate ዙሪያ ላይ ነው። ግን ደግሞ እንዳልሽው ውርስ or ኑዛዜ ነው የሚባለው I think, wills and estates, estate planning፣ እነሱ ደግሞ በጣም important የሆኑ ነገሮች ናቸው እና የራሳቸውን የቻለ complexity ነገር provide የሚያደርጉት። የእኛ ሰው በ culture ም ይሁን በምን ብዙ ጊዜ እንደዛ አይነት ነገር ማሰብ አንፈልግም፣ አንወድምም። ግን መደረግ ያለባቸው ናቸው። ምክንያቱም avoid ማድረግ የማንችላቸው ነገሮች ስለሆኑ ከዛ በኋላ በጣም ብዙ complicated ነገሮች ይመጣሉ። Could be disputes in the family, could be በጣም expensive ም ሊሆን ይችላል። Court application ይኖራል። ለ guardian ደግሞ ለልጆች፣ ትንሽ ልጆች ካሉን፣ ያው እዚህ ካናዳ እንደምታውቂው government has to take somebody has to take responsibility። Guardian appoint ካላረግን ወይ designate ካላረግን government takes responsibility፣ ሌላ ሰው ሄዶ application እስኪያስገባ እናንትን እስኪል እሱ ራሱ ደግሞ lengthy process እና family ያችንን እንዲያልፉበት በማንፈልገው ነገር ውስጥ ሊያልፉ ይችላሉ። ስለዚህ አስቀድሞ መዘጋጀት የሚያስፈልግ ነገር ነው ብዬ ገምታለሁ። እኔም push አደርጋለሁ። ግን you're right፣ እሱ ደግሞ separate topic in itself እና በጣም explore አድርገን discuss ማድረግ ያለብን topic ነው ብዬ ገምታለሁ።
በጣም በጣም፣ ለምን በህይወትም እያለን አንዳንድ ጊዜ የጤና ችግር ለራስ መወሰን የማንችልባቸው ሁኔታዎችም የሚከሰቱበት ነገር አለና እንዳልከው ያለንበት ሀገር ያስገድዳል ህጉ። ኢትዮጵያዊ ሆነን እንደ ኢትዮጵያዊ እዚህ ሀገር እንደ ኢትዮጵያ መኖር አንችልም። እንደ ኢትዮጵያዊ መኖር እንችላለን፣ ግን ካናዳ ሆነን እንደ ኢትዮጵያ ህግ መኖር አንችልም እና ብዙ ነገሮችን ደግሞ ሳናቅ መጎዳት ወይም government ሊወርሳቸው የሚችሉ ነገሮች ከሆኑ እኛ ቀድመን ካልተጠነቀቅን ወረቀት ብቻ ስለሚያዩ እዚህ ሀገር እሱን ቅድሚያ ማወቅ አለብን ብዬ አስባለሁ። ለመዝጊያ ያክል ግን ይህንን ፕሮግራም የሚመለከቱ ከተለያዩ ሀገር ናቸው እና ቶሮንቶ ቢሆን እኔ ምንም ጥርጥር የለውም። ቤት ስገዛ ቀጥታ አንተ ጋር ነው የምመጣው። ምንም ጥርጥር የለኝም። ነገር ግን በአካባቢ ላይ መሆን ካለበት ለምሳሌ ካናዳ practice የምታደርጉት የ real estate law ባለህበት ከተማ ብቻ ነው ወይስ በሌላም ከተማ?
So actually ብዙ client ኦች አሉኝ ኦቶዋም ይሁን የተለያዩ፣ ግን ኦንቴሪዮ ውስጥ ብቻ ነው practice የምናደርገው። የ provincial የኦንቴሪዮ እንትን ነው። So specifically የኦንቴሪዮ law ነው። Land registry office ኡም እዛ ነው ያለው። I think እናንተ ጋር ወይ ደግሞ አልበርታ ደግሞ አንዳንድ ነገሮች ስለሚለያዩ registration access ም እዛ ያሉት lawyer ስለሌላቸው system ኡ ይለያያል from province to province እና land ownership የ provincial jurisdiction ስለሆነ ኦንቴሪዮ ላይ ነው እኛ focus የምናደርገው for real estate transactions ማለት ነው።
መልካም፣ አመሰግናለሁ። ስለዚህ አንተም እንደ lawyer ይሄንን የአንተን service ማግኘት ለማይችሉ ሌላ ሀገር አሜሪካንም እዚህም በተለያየ province ያለን ሰዎች lawyer ከመቅጠራቸው በፊትስ ምን ቢያውቁ ይሻላል ትላለህ? ከመሰነባበታችን በፊት በዚህ ብንዘጋው ደስ ይለኛል። ምን እንቅጠር? እንዴት እንጠይቃቸው? ምን አይነት ጥያቄዎች እናቅርብላቸው? አሁን lawyer ፈልገን ለ real estate ስንደውል ምን አይነት ጥያቄዎች እንጠይቅ?
አሁን ለምሳሌ እንዳልኩሽ since COVID actually በጣም ብዙ የ legal practice እና profession በጣም ብዙ ተለይቷል፣ ተለውጧል። ያ ማለት ብዙ ነገሮችን remotely ማድረግ እንችላለን። ብዙ ነገሮችን electronically finalize ማድረግ እንችላለን። አብዛኞቹ client ኦቼ አሁን remotely ነው የሚፈርሙት document ኡን። እንደዚህ video conference እያደረግን explain እያደረግንላቸው electronically sign ያደርጋሉ። በጣም highly widely accepted የሆኑ practice ሆኗል እና necessarily physically እዚህ present መሆን የለባቸውም። Lawyer engage ሲያደርጉ it's about feel, especially real estate ላይ። Obviously you gotta know, the lawyer has to know what he wants, what he's doing. ገባሽ አባባሌ? ትልቅ ኢንቨስትመንት ነው። You gotta find out practice የ skill level ኡን፣ knowledgeable ኡን፣ competent ነው ወይ? ከዛ በኋላ ደግሞ is he personable? ስደውል ጥያቄ ካለኝ በደንብ explain የማያደርግ ከሆነ ወይ push የሚያደርግ ከሆነ ወይ intimidated ሆኜ በደንብ ማናገር የማልችል ከሆነ what's the point? Information ሽን በደንብ እንዲገባሽ አድርጎ explain የማያደርግልሽ ከሆነ። So that's one thing you have to do, find as well. How approachable is the lawyer or the team or the office? Go on their website, review አለ ወይ? ሰዎች ምን ይላሉ ስለዛ ሰው or ስለዛ law firm in particular? ምክንያቱም not everything is done by the lawyer. አንዳንድ ነገሮች አሉ፣ communication ኖች፣ correspondence, ID verification ምናምኖች በሌሎች staff ሊደረጉ ይችላሉ። ግን in general ሰው ምን ይላል ስለዛ law firm? That's one thing. Don't be fooled by prices. ደግሞ አንዳንድ ጊዜ የ legal fee save እናደርጋለን ብለን የማይሆን situation ውስጥ እንገባለን እና በጣም important step ስለሆነ በጣም እንዳልኩሽ በጣም ብዙ due diligence የሚሰራ ነገር ነው። በጣም high investment lose የሚደረግበት ነገር ነው። ደግሞ you know the person's capability if something goes wrong. አንዳንድ ጊዜ if something is smooth ምንም ላናቅ እንችላለን። ግን if something is to happen ይሄ lawyer ለእኔ fight ያደርጋል ወይ? Will they go out of the box እና invested ናቸው ወይ የእኔ success ላይ የሚለውን። አንዳንድ ጊዜ sorry mortgage አልመጣም good luck የሚሉም አለ። እንደዛ ሳይሆን ሌላ solution ማግኘት እንችላለን ወይ? Can we get this? Can we do that? እና በጣም ብዙ avenue ዎች አሉ help ለማድረግ እና outside of the box ያስባሉ ወይ? Do they even care ወይስ እኔ transaction ነኝ የሚሉትን ነገሮችም assess ማድረግ ያስፈልጋል ብዬ ገምታለሁ።
I agree. ለ200 እና 300 ዶላር save ለማድረግ ብለን የ1 ሚሊዮን ዶላር እና ከዛ በላይ የገዛነውንም ቤት risk ውስጥ ማስገባት I don't think it's smart ብዬ ነው የማስበው። እሱን discount ስንመለከት አንዳንድ ጊዜ እንደዚህ አይነት ቦታ ላይ እሱ ላይ ብቻ focus አናድርግ። Price ማመዛዘኑ መልካም ነው። ነገር ግን እሱ ላይ ብቻ ዋናው ይሄ ቅናሽ ነው ብሎ መሄዱ ጉዳት ያለው ነው ብዬ ነው የማምነው። ልክ ነው። I agree with you። መልካም ተመልካቾቻችን፣ እንግዲህ ዛሬ እጅግ በጣም ጠቃሚ፣ እኔም ራሴ ብዙ የተማርኩበት፣ ምነው ቀድሜ ባወቅኩት እምለው አይነት ፕሮግራም ነው ያዘጋጀነው እና ለዛም ጠበቃ አቤልን እጅግ በጣም አድርጌ ላመሰግነው ፈልጋለሁ። ቤተኛ ነው የሚሆነው ካሁን በኋላ፣ እንዲያውም በደንብ አማርኛውም ከዚህም በተሻለ እውነት
ከፈራሽ አይደለም ማለት
ከጠበቅኩት በላይ ነው የሆነው እውነት ለመናገር እና በጣም ነው የማመሰግነው። ለዛም ጎበዝ። አንድ ጥያቄ ተጨማሪ መሀል ላይ ጠይቀሃለሁ ብዬ ያስረሳኸኝ ትዝ አለኝ። ቤት ለመግዛት ካናዳ ውስጥ ግዴታ citizen መሆን ይጠበቅብናል?
አሁን in the last 2 years አዲስ የወጣ ህግ አለ። You have to be a resident. Non resident tax አለ። ያው እዚህ ያሉት ሰዎች የቤት እጥረት ስለነበረ I think last year ነው እንደገና renew ያደረጉት። So maybe next year ሊቀየር ይችላል። ግን you have to be a resident እና there are some clauses አንዳንድ ጊዜ that you can get by. Maybe if you're እዚህ እንደ refugee መጥቶ accepted ከሆንሽ you might have an opportunity፣ ወይ እዚህ ደግሞ እየሰራሽ ከሆነ there might be some openings። ግን in general foreign አሁን በዚህ ጊዜ መግዛት አይችሉም as a foreign.
So PR
Closing, yeah, close የሆነ ለ limited time ለ2 ዓመት closed ሆኗል።
መልካም፣ አመሰግናለሁ። ለምን ባለሀብቶች ሌላ ሀገር ያሉ ይጠይቃሉ፣ ገዝቼ ማከራየት እችላለሁ ወይ የሚል እና ለዛ ነው። እጅግ በጣም አመሰግናለሁ። ተመልካቾች ጥያቄ ካላችሁ ከስር፣ በተለይ ቤት ለመግዛት የምታስቡ በአሜሪካ በካናዳ ያላችሁ፣ ያው ብዙ ነገር ተመሳሳይ ነው። In general እንደ እውቀት እኔ ለምሳሌ እንዲህ አይነት ነገሮች ስፈልግ አሜሪካ ሀገር የተሰሩትን ቪዲዮዎች እመለከታለሁ። ግን ለእኔ ደግሞ የሚጠቅም ነገር ሲሆን እንደነ አቤል ያሉ ጠበቆችን ደግሞ በግል አማክራለሁ እና in general ግን ይሄ ቪዲዮ ለሁሉም ሰው ይጠቅማል ብዬ ነው የማስበው። ተመሳሳይ በአሜሪካ በካናዳ አይነት ሕግ ያለባቸው ሀገሮች ለግንዛቤ እና ጥያቄያችሁን ጻፉልን። ቤት በመግዛት ላይ ያላችሁ አላችሁ፣ በመሸጥ ላይ ያላችሁ ወይስ ደግሞ next year እገዛለሁ ያላችሁ፣ 6 months እገዛለሁ ያላችሁ ሰዎች ምን አይነት ግንዛቤ ያገኛችሁበት ሀሳብ አስተያየታችሁን ከታች አስቀምጡልን። የጠበቃ አቤልን contact number screen ም ላይ ከታችም እናስቀምጥላችኋለን።
ደውላችሁ አግኙት። እኛንም የቤተሰብ ጨዋታ ማዘዝ ከፈለጋችሁ screen ላይ ስልኩ እናደርግላችኋለን። የ August 2ንም እንዳትረሱት። ሻይና ቡና እየጠጣችሁ ቤተክርስቲያናችንን አግዙ፣ ቤተክርስቲያናችሁን አግዙ ኦርቶዶክሶችም ለማለት ፈልጋለሁ። ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።